አለማሰብን እንደማሰብ ቀላል ነገር አይደለም። እና እኔም ላለመቀጠፍ ስል ባለማሰብ ስለ ይሁዳ ልክነት መጻፍ ፈለኩ እና ይሁዳ ልክ ነው። አባቴ በልጅነቴ ነገሮችን በአንድ መንገድ እንዳላያቸው የሚመክረኝ አጋጣሚዎችን ተጠቅሞ በምሳሌ ያስረዳኝ ነበር። ልጅ እያለሁ የሆነ ጊዜ የሆነ ነገር ግዛልኝ ብዬው እምቢ ካለኝ አለቅስ ነበር። ነገር ግን በሆነች ቀላል ምሳሌ እስካሁን እንዳላለቅስ ላለማልቀስ ችያለሁ። ጓደኛዬ የውሸት ሽጉጥ ገዝቶ ሊያስቀናኝ ሲሞክር ወደ ቤት እያጉረመረምኩ ሄጄ ለአባቴ ትክክለኛውን ሽጉጥ ግዛልኝ ብዬው ብር የለኝም ሲለኝ ሳለቅስ ከቢሮ እስክመለስ ማልቀስን እንዳታቆም ብሎኝ እስኪመለስ ድረስ እያለቀስኩ ጠብቄው፣ አየህ ልጄ፣ ይህን ሁሉ ሰዓት አልቅሰህ የምትፈጥረው ምንም አዲስ ነገር የለም። ሰው የለኝም ሲልህ ማመን መቻል አለብህ ብሎ ሰፈር አጥር ጥግ ባገኘው የኮንደም ላስቲክ ወንጭፍ ሰርቶ ሰጠኝ። ከዛ ቀን ጀምሮ ነገሮችን በአንድ መንገድ አለማሰብ፣ በአንድ መንገድ አለመረዳት መሆኑ በቃ ሳያስረዳኝ ሁሌም እናቴን ስለሚያደክማት ለእሷ ብሎ መሆኑን ተረድቼዋለሁ። ይሁን ሁሉንም ነገር ስለ አባቴ ኦሾአዊ አስተምህሮት ልነግራችሁ አስቤ ሳይሆን ነገሮችን በአንድ መንገድ እንዳትረዱ ስለፈለጉ ነው። ኳስ ብታነጥረው እንደሚመለስ ስለምታምን ስለሆነ ያው በዛውም ልክ ክርስቶስ በምድር በተመላለሰበት ጊዜ ትምህርታዊ ትምህርቱን ጠቅሶ ተአምራቱን ያዩ ኃይሉን የተረዱ 12 ደቀ መዛሙርት ነበሩት። ሳስበው ጴጥሮስም ዶሮ ሳይጮህ በፊት ሶስቴ ትከዳኛለህ ብሎ ሶስቴ ክዶት ዶሮ የጮኸው የጴጥሮስ መካድ አለመካድ ፍላጎት ሳይሆን የክርስቶስ ቃል አለመቀየርን ነው ያሳየው። እና ጴጥሮስ ልክ ነው። ካልሆነማ ትከዳኛለህ ብሎት ካልከዳው ክርስቶስ ልክ አይደለማ። እና የሚያውቀው ጌታ ሽባ ከፈወሰ፣ እውር ካበራ፣ እየታየ የሞተ ካስነሳ፣ በዛውም ልክ አምላክ ነኝ ካለ ይሁዳንን እኔ የአባቴ ልጅ ካልተረዳሁት ማን ሊረዳው? በዚህ ዘመን ያሪስ የሚያስገዛ የዛ ዘመን 3 ዲናር ፈጣሪ እንደሚጠቅመው አምኖ የፈጣሪውን ሞቶ መነሳት ካመነ ለምን ይሁዳ በአንድ መንገድ እንረዳዋለን? እና ይሁዳም ልክ ነው። ባለማሰብ የተጻፈ ሁሉ ከንቱ የከንቱ ከንቱ ከንቱ ነው።
ስነ ጽሁፍ ለእኔ ፈጣሪ ለሰው ልጆች ሊገለጥበት ሊያናገር ሲያስብ በሙሴ አማካኝነት ለፍጥረት የሰጠ ትልቅ ስጦታ ነው። ጽሁፍን ከፈጣሪ ጀምሮ እሱ አስተምሮን ከእሱ ተቀብለን እስከ ዛሬ ያለው ትውልድ ይጽፋል። ጽሁፍ ማለት የፈጣሪ ትልቅ ስጦታ ነው። ስነ ጽሁፍ ሲሆን ደግሞ ለኢትዮጵያውያን በግጥም፣ በጽሁፍ፣ በድርሰት ለምንታወቅ ለኛ መገለጫችን፣ መኩሪያችን፣ መታወቂያችን እንዲሁም የታሪክ መዝገባችን ነው ስነ ጽሁፍ። ስነ ጽሁፍ ያልተጠቀምንበት ዘመን አልነበረም በኢትዮጵያ ታሪክ ውስጥ። በሁሉም ጊዜ ላይ በሁሉም ሰዓት ላይ በስነ ጽሁፍ ተጠቅሞ ለዛሬው ትውልድ መማሪያ መምከሪያ እንዲሆን በጽሁፍ አስደግፈው ያቆዩልን ታሪክና ቅርሶች ለዛ ምስክር ናቸው። ስለዚህ ስነ ጽሁፍ ማለት ከፈጣሪ ለሰው ልጅ የተሰጠ የሰው ልጅ ባሪያ አገልጋይ ነው ለኔ። አመሰግናለሁ።
ለእኔ ስነ ጽሁፍ የህይወት መንገድ ነው። ማለትም ህይወቴን ቀለል የሚያደርግልኝ፣ መከፋቴን በጥበብ የምገልጽበት፣ ስደሰት መደሰቴን ቃላት አዋቅሬ የምገልጽበት፣ ለእኔ ስነ ጽሁፍ ጓደኛዬ ነው፣ ህይወቴ ነው እና አመሰግናለሁ።
ውድ ተመልካቾቻችን፣ ፕሮግራማችን ይህንን ይመስል ነበር። ዘውትር በየ15 ቀኑ እንግዲህ ወደ እናንተ መድረሱን ይቀጥላል። የእናንተ አድናቆት፣ ጥሩ comment ኦችን comment ላይ በማሳረፍ፣ ቪዲዮቻችንን share በማድረግ፣ ቻናላችንን subscribe በማድረግ ከእኛ ጋር እንደሆናችሁ አብሮነታችሁን ግለጹልን። Like ኣችሁን አታሳጡን። እንወዳችኋለን። አመሰግናለሁ።
የፊደል መጀመሪያ፣ የቋንቋ መጀመሪያ።